ያኔ ገና ከላይም ከታችም ማቀምቀም ሳልጀምር የፍቅር ደብዳቤ በመጻፍ ኑሮዬን እደጉም ነበር። የሀብታም ልጆች ደብዳቤው ሲሰምርላቸው የሽልጦ መግዣ ሳንቲም ይሰጡኛል። ጉልቤ ወንዶች ደግሞ ሰላም ይሰጡኛል። መቼም የእጅ ጽሑፌ ወደር አልነበረውም። የግዕዝን ፊደል የቀረጸው ሰውዬ ሞዴል ያደረገው የእኔን የእጅ ጽሑፍ ይመስለኛል። እኔ ደብዳቤ የጻፍኩላት ልጅ ብዙ ጊዜ እምቢ አትልም። ልጅቱ ልጁን እንኳ ባትወደው የእጅ ጽሑፌን አይታ እጅ ትሰጣለች። ደብዳቤው ተጽፎ ሲያልቅ ታጥፎ በደብተር ሽፋን ውስጥ ይከተታል። ከትምህርት ቤት ስንለቀቅ እኔና አፍቃሪው ከትምህርት ቤታችን በር ላይ ወጥተን እንቆማለን። ከዛ ሴቶች ባጠገባችን ሶስት አራት እየሆኑ ሲያልፉ አስመረት ብሎ ይጮሃል አፍቃሪው።
አቤት
ትላለች። ምን አባሽ አግኝተሽ ነው የምትተብች?
እንዴ እኔ
በይ ጥርስሽን ሳላራግፍልሽ ይሄን ደብተር ተዋሺ። መልሱን ሰኞ ጠብቃለሁ። አስመረትና ጓደኞቿ ቤታቸው ከመድረሳቸው በፊት ከሚገኘው ድንክ ምሳና ዛፍ ስር ተኮልኩለው ደብዳቤውን እየተቀባበሉ ያነቡታል። ለሴት ተማሪዎች ከባዱ ጭንቀት የተላከላቸውን ደብዳቤ የሚደብቁበት ቦታ ማግኘት ነበር። በጊዜው የፍቅር ደብዳቤ ይዞ መገኘት ተቃዋሚ ፓርቲ የበተነውን ወረቀት ይዞ እንደመገኘት ነበር። ከደንበኛዎች አንዱ ባሳዝነው የሚባል ልጅ ነበር። በአባቱ ሱቅ ውስጥ ይሰራል። አንድ ቀን
ደብዳቤ ጻፍልኝ፣ እሺ ካስባልክልኝ እንደ ልብህ ኮካኮላ ትጠጣለህ
አለኝ። እየቃምሁ ቆንጆ ደብዳቤ ጻፍኩለት። አንድ አንቀጽ ጽፍና በሽምበራ ቆሎ የተወጠረ ጉንጨን እየዳበስኩ እንደ ሮዳን ሐውልት እመሰጣለሁ። አራት ገጽ ያህል ጽፌ እንደጨረስኩ
እስቲ አንብብልኝ
አለኝ። ሳነብ ሰው እንዲረብሸኝ ስለማልፈልግ ሱቁን ዝጋው አልኩት።
ለአስመረት ስል እንኳን ሱቅ መንገድ ዘጋለሁ
አለ ባሳዝን። ግን የሱቁን መስኮት በመዝጋት ፋንታ ወለወለው። ማንበብ ከመጀመሪያ በፊት በሱቁ አጠገብ የተቀመጠው አይነ ስውር ለማኝ በዋሽንት እንዲያጅበኝ ገና ከባንክ የወጣ 5 ሳንቲም ሰጠሁት። አንብቤ እንደጨረስኩ ባሳዝነው እምባውን መቆጣጠር አልቻለም። ከባለ ዋሽንቱ ለማኝ ጋራ ተቃቅፈው ተላቀሱ። በመጨረሻ ባሴ ወረቀቱን ከእጄ ነጠቀኝና የፈረሰ አጥር በሚመስል የእጅ ጽሑፉ የዳምጠው አየለን ዘፈን 3 ጊዜ አድምጭልኝ የሚል ማሳረጊያ ጨመረበት። ከዛ ወረቀቱን በደብተሩ ገበር ውስጥ እየከተተ
በስመ አብ ልብ የሚያጠፋ ደብዳቤ ጻፍንላት አይደል
አለኝ። ከብዙ ዘመናት በኋላ ከወዳጄ ሙዝ ጋር ትናንት በስልክ ተገናኘን። ለአንድ ሰዓት ተኩል ያክል ስናወጋ የተረዳሁት ነገር ጊዜ ብዙም እንዳልቀየረን ነው። የት ልትጋብዛት ነው ያሰብከው ሲል ጠየቀኝ። ራቅ ያለ ሰፈር ልወስዳት ነው ያሰብኩት። እኛ ሰፈር ያሉት ሬስቶራንቶች ሁሉ ያውቁኛል። በሬስቶራንቶች ውስጥ ያሉትን አስተናጋጆች ሁሉ ትጀነጅናለህ የሚባለው ሐሜት እንዴት ታየዋለህ ሲል ጠየቀኝ። ከእውነት የራቀ አይደለም አልሁት። ደግ አደረክ፣ ፈጣን ሎተሪ የሚደርሰው ደጋግሞ በመፋቅ ነው አለና አበረታታኝ። አለባበሴ ምን ቢሆን ትመክረኛለህ አልሁት። ሮዝ ሸሚዝ፣ ቀይ ክራባት፣
ሱሪስ?
ሱሪ መታጠቅም እንዳትዘነጋ።
ከድዴ በቀር የቀላ ነገር የለኝም። ቀይ ነገር የግድ ነው።
በቫላንታይን ያለ ቀይ ማክበር ጥምቀትን ያለ ሎሚ እንደማሰብ ነው። ወይን ጠጅ ሹራብ አለኝ። በላዩ ላይ የቬትናም ባንዲራ ጣል ባደርግበት ይደብራታል? አግኝታ ነው። እንዲያውም በልክ ካገኘህ የቸጉቤራን ኮፍያ ማድረግ። ሴቶች ጀግና ይወዳሉ። የጀግና መታሰቢያም ይማርካቸዋል። ትልቅ አናት ያለው ወንድማ ልባቸውን ይነካዋል። ትልቅ አናት የትልቅ ልብ ፍንጭ ነው ትል ነበር የወዲት ጉዲት።
ሌላ ምን ማድረግ ይጠበቅብኛል?
አውራት። ጁንታው፣ ኢኮኖሚው፣ no more ምናምን ከሚሉና የመሳሰሉ ርዕሰ ጉዳዮች ለጊዜው በሰባት ክንድ ራቅ። መረቅ መረቁን አጫውታት። በመሃል በመሃል የእሷንም አስተያየት አድምጥ። ታዲያ ጨዋታ አማረልኝ ብለህ የአንድ ሰው ተውኔት እንዳታደርግባት። አደራ በሰማይ አደራ በባህር። እጅ ካላት እጇን ያዝ። በጨዋታ መሃል ደረቅ፣ አስቀያሚ፣ ሞዛዛ ካለችህ ጨዋታውን ቀጥል።
እያወራሃት ካዛጋች ወይም በተረፈ የሚል ቃል ካፏ ካወጣች ቶሎ ብለህ ሂሳብ ከፍለህ ከፊቷ ጥፋ። ባስና ባቡር ብታጣ የፍሳሽ መኪናም ቢሆን ተንጠልጥለህ አምልጥ። ብቻ ፈጣሪ በተረፈ ከሚለው ቃል ያተርፍህ። አሜን። የሚያስጎርር ነገር ካለህ ጎርርላት። አየህ፣ አባቶቻችን ከገደሉ ገዳይነን ብለው ለመደንፋት አያፍሩም ነበር። ብዙ የቀንድ ከብት የነበራቸው አርቢዎች በሕዝብ ፊት በወተት የሞላ ገንዳ ውስጥ ይዋኙ ነበር። የከብት አንጀት አንገታቸው ላይ እንደ ሐብል የሚጠመጥሙም ዘላኖች ነበሩ። አንጀባ ለአባቶች ከሰራ ለልጆች የማይሰራበት ምክንያት የለም። ራስን ዝቅ ዝቅ ማድረግ ለጽድቅ እንጂ ለጠበሳ አይሆንም።
ዘሬን ከጠየቀችኝስ ምን ልበላት?
ዘር ካለህ ዘርዝርላት። በዘር ስም ሀብት መቋጠር እንጂ ዘር መቁጠር ችግር የለውም አለና ተፈላሰፈ። እኔ የማውቀው እስከ ቅድመ አያቴ ድረስ ብቻ ነው አልኩት። ከቅድመ አያት ባሻገር የሚቆጥር አለ እንዴ?
እንዳለ በቅርቡ ተረድቻለሁ።
እስኪ አካፍለኝ። ዝርዝሩን እንደሚከተለው አቀረብኩለት። እናትና አባት፣ አያት፣ ሲኤምሲ፣ እንጀራ አያት፣ ቅድመ አያት፣ ድህረ አያት፣ ምንጅላት፣ ምንጅልናት፣ ፍናጅ፣ ቅናጅ፣ አናዳጅ፣ ማንትቤ፣ ማንቴስ፣ ሆሞ ኢሬክትስ። ምዑዝ በረዥሙ ተነፈሰና በተረፈ